ተስፋ ቃል አለን። እግዚአብሔር አምላክ ጸሎታችንን እንደሚሰማ በመጽሐፍ ቅዱስ የተናገረው በጣም ብዙ ነገር ግን እውነተኛ ጸሎት ምንድን ነው የሚለውን ማወቅ አለብን። Ceremony ማድረግ ወይንም መናገር ብቻ አይደለም። እንደምታውቁት እግዚአብሔር መንፈስ ነው። በመሃላችን ያለው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ከሱ ጋር አብረን መፍሰስ አለብን። ከሱ ጋር አብረን መሄድ አለብን። ያን ጊዜ ነው ጸሎታችን ኃይል የሚኖር። የምንናገረው፣ የምንለምነው፣ የምንፈልገውም የምናንኳኳውም የሚከፈትልን። እዚህ አዳራሽ ውስጥ ከሆናችሁ ትቸገራላችሁ። ወደ ውስጣችሁ ተመልሳችሁ ግን የነፍሳችሁን አቅጣጫ አተኩራችሁ በልዑል እግዚአብሔር ልጅ በኢየሱስ ክርስቶስ ስብዕና ላይ፣ personality ላይ focus ካረጋችሁ መንፈስ ቅዱስ ይንቀሳቀሳል። ይዟችሁ ወደ ተለያየ ጉዳይ ውስጥ ይሄዳል። ራሱ ራእዩ ይመጣል፣ ሐሳብ ይመጣል፣ ድምፅ ይመጣል። አይናችንን የምንጨፍነው እኮ ለማተኮር። አይናችሁን ጨፍኑና ለጥቂት ደቂቃ እሱን ብቻ አስቡ። የእግዚአብሔርን ቃል አስቡ። በክርስቶስ የተፈጸመውን አሜንና አዎን የሆነውን የእግዚአብሔር ቃል አስቡ። ቃሉ ምን ይላል እያላችሁ በቃሉ ውስጥ ኢየሱስ ርስቴ ነህ።
ርስቴ ነህ፣ ርስቴ ነህ፣ የልቤ ምርጫ፣ ነፍሴ ያጸደቀች የፈቃድ ብልጫ፣ ሁሉንም ንቄዋለሁ፣ ክብር በፊት ያጣ፣ ሁሉን ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅር እጅግ እያየለ መጣ። ጌታ ፍቅር እጅግ እያየለ መጣ።
በሰማይ በምድር ማይገኝ፣
በሰማይ በምድር ማይገኝ፣
ቢተካስ በሌላ ማያስ፣
ቢተካስ በሌላ ማያንስ፣
መኖሪያ በብርሃናት ውስጥ፣
መኖሪያ በብርሃናት ውስጥ፣
ውበት ነህ፣
ውበት ነህ ለርስት ጌጥ፣
ለዘላለም ትኖራለህ።
ለዘላለም ትኖራለህ።
ማያረጁ ዓመታት
ማያረጁ ዓመታት ይዘህ፣ የሁሌ ነህ የኔ ምርጫ፣
የሁሌ ነህ፣ ከአእላፋት
ከአእላፋት አግኝተህ ብልጫ፣ በሰማይ በምድር ማይገኝ
እያየሽ ቢተካ በሌላ
ቢተካስ በሌላ ማያሰኝ
መኖሪያ በብርሃናት ውስጥ
መኖሪያ በብርሃናት ውስጥ
ውበት ነህ።
ውበት ነህ ለርስተ ጌጥ
ለዘላለም ትኖራለህ።
ለዘለዓለም ትኖራለህ።
ማያረጁ ዓመታት ይዘህ
ማያረጁ ዓመታት ይዘህ
የሁሌ ነህ ጌታ ሆይ።
የሁሌ ነህ የልቤ ምርጫ ከአእላፋት አግኝተህ ብልጫ።
የሁሌ ነህ ለኔ።
የሁሌ ነህ የልቤ ምርጫ ከአእላፋት አግኝተህ ብልጫ።
አንተ ላወቁብህ ክብር ነህ። የማዕረግ መጎናጸፊያ
የማዕረግ መጎናጸፊያ
የሐዘኑን ዘመን
የሐዘኑን ዘመን ማስረሻ
የማይነጥፍ ሰላም
የማይነጥፍ ሰላም መድረሻ ከረፍት ወንዝ ዳር ይተከላል።
ያገኘ
ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል የአባቴ እጅ።
እርዳታው ከሰማይ
እርዳታው ከሰማይ ደጅ ይወርዳል የአባቴ እጅ።
አንተ ላወቁብህ ክብር ነህ በይ።
አንተ ላወቁብህ ክብር ነህ።
የማዕረግ መጎናጸፊያ
የማዕረግ መጎናጸፊያ
የሐዘኑን ዘመን
የሐዘኑን ዘመን ማስረሻ
የማይነጥፍ ሰላም መድረሻ ነህ።
የማይነጥፍ ሰላም መድረሻ
ከዕረፍት ወንዝ ዳር ይተከላል።
ከዕረፍት ወንዝ ዳር ይተከላል።
ያገኘ ከምንጭ ዳር ይኖራል።
ያገኘ ከምንጭ ዳር ይኖራል።
እርዳታው ከሰማይ
እርዳታው ከሰማይ ደጅ ይወርዳል
የአምላኬ እርዳታው ከሰማይ ደጅ ነው።
እጅ። እርዳታው ከሰማይ ደጅ
ቃሉን እያያችሁ ዘምሩት።
ይወርዳል የአባቴ እጅ።
በሰማይ በምድር
ማይገኝ
ቢተካስ በሌላ ማያሰኝ
ቢተካስ በሌላ ማያሰኝ መኖሪያ ብርሃናት ውስጥ
መኖሪያ በብርሃናት ውስጥ ነው። ውበት ነህ።
ውበት ነህ ለርስት ጌጥ
ለዘላለም ትኖራለህ።
ለዘለዓለም ትኖራለህ።
ንገሩት፣ ንገሩት፣ ማያረጁ
ማያረጁ ዓመታት ይዘህ የሁሌ ነህ የኔ ምርጫ ከአእላፋት አግኝተህ ብልጫ።
ከአእላፋት የሁሌ ነህ ጌታ ሆይ።
የሁሌ ነህ የኔ ምርጫ ከአእላፋት አግኝተህ
በሰማይ በምድር የማይገኝ ነው።
በሰማይ በምድር ማይገኝ ቢተካስ በሌላ
በሌላ የሚተካ አይደለም። በምን ትተካዋለህ? በምን ይተካል?
መኖሪያ ብርሃናት ውስጥ ውበት ነህ ለርስት ጌጥ ለዘለዓለም ትኖራለህ።
ማያረጁ ዓመታት ይዘህ
ማያረጁ ዓመታት ይዘህ የሁሌ ነህ የልቤ ምርጫ፣ ከአእላፋት አግኝተህ ብልጫ።
የሁሌ ነህ ጌታ።
የሁሌ ነህ የኔ ምርጫ፣ ከአእላፋት አግኝተህ ብልጫ።
እስኪ ርስቴ ነህ በለው።
ርስቴ ነህ፣ ርስቴ ነህ፣ የልቤ ምርጫ።
ነፍሴ ያጸደቀ፣
ነፍሴ ያጸደቀች የፈቃድ ብልጫ።
ሁሉን ትቼዋለሁ በለው።
ሁሉንም ትቼዋለሁ።
ክብር በፊት ያጣ፣
ክብር በፊት ያጣ፣
ሁሉን ጥሎ ነፍሴ፣
ሁሉን ጥሎ ነፍሴ ወደ ሐሳቤ መጣ።
ጌታ ሆይ፣
ጌታ ፍቅር እጅግ እያየለ መጣ።
አሜን አሜን።
ጌታ።
እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ። ኢየሱስ ጌታ ነው። ጌታ ኢየሱስ በምድር እያለ ይጸልይ ነበረ። ምክንያቱም ጸሎት የሰማይ መግቢያ በር ነው። የሰማይ ስርዓት ጋር የተያያዘ ነው። አስቡት፣ መሲሁ የእግዚአብሔር ልጅ ይጸልያል። ሲጸልይ ከሰማይ እንደመጣ እናውቃለን። የሰማይን መለኮታዊ መርህና ስርዓት እንደሚከተል እናውቃለን። ሲጸልይ ምን እያረክ ነው ብለህ ብትጠይቀው አንድ ነገር ይነግርሃል። ከሰማይ ጋር አብሬ እየሰራው ነው። የሰማይን መርህና ከምድር ጋር አብሮ ሰማይ የሚሰራበትን አካሄድ እያረኩ ነው። ዝም ብሎ አይደለም የሚጸልየው። ሰማይ በምድር ላይ እንዲገለጥ የሚያደርገውን መርህና ስርዓት እያደረግኩ ነው። ጌታ እየጸለየ አይተውት ሲጨርስ መጡና እንዴት እንደምንጸልይ ንገረን፣ እንዴት እናርግ? እችኛዋ ቃል ደግሞ የምታስታውሳችሁ እንዴት እናርግ ማለት አንተ ታውቃለህ፣ how to in, how to work፣ እንዴት እንደሚሰራ፣ እንዴት እንደሚገባ። ድንገት እንደ ፈሪሳውያን ዝም ብለን አጥር ጥግ ቆመን ልንጸልይ እንችላለን። እነሱ የሚጸልዩት ለሰው ታይታ ነው። ሰዎች ይጸልያሉ እንዲሏቸው፣ ሃይማኖታዊ ስርዓት እንዲፈጸም ነው። አንተ ግን እንዴት እንደምንጸልይ ንገረን። እንዴት ነው የምንጸልየው? ምን እንድናረግ ነው ሰማይ የሚፈልገው? እንዴት እንድንናገር ይፈለጋል? እንዴት ነው የሚሆነው? እኔ በጣም ከኢየሱስ ነገር የምረዳው በጣም ብዙ ነገር ምን እንደሆን ታውቃላችሁ? የእግዚአብሔር አብን ባህሪ እንድናውቅ ነው ኢየሱስ በጣም የሚፈልገው። የአብን ልብ፣ የአብን ሐሳብ፣ የአብን አቋም እንድናውቅ ይፈልጋል። አብ ምን አይነት አቋም እንዳለው፣ ምን አይነት ሐሳብ እንዳለው፣ አብ ምን ብናደርግ ትክክል እንደምንሆን እሱን እንድናምነው እንድንረዳው ይፈልጋል። ስለዚህ ነው ጌታ ኢየሱስ ስለ ጸሎት ሲናገር የመጀመሪያ አቋሙ ያደረገው የእግዚአብሔር አብን ልብ ለማሳየት ነው። ያንተን የጸሎት ጉልበት ስትጸልይ ቀኑን ሙሉ ጩህ፣ ተንበርክከህ ዋል፣ እንደዚህ በል አላለም። ጌታ ኢየሱስ ማሳየት የፈለገው የእግዚአብሔር አባትነትን ነው። የእግዚአብሔርን መለኮታዊ ልብና ፕሮግራም ነው። ያንን እንድትከተሉ ይፈልጋል። ያንን ስትከተሉ fail አታረጉም ወገኖቼ። ያንን የክርስቶስን የእግዚአብሔር አብን ልብ ያሳየበትን ማንነት በውስጣችሁ እያሰባችሁ፣ ያንን መለኮታዊ አባትነት እየናፈቃችሁ፣ እያመናችሁ ከጸለያችሁ lose አታደርጉም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ እንዴት ነው እየጸለይክ ያለኸው ሲባል ስለምጸልይ ነው ምጸልየው አላለም። መጸለይ ያዋጣል አላለም። እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ። Address አድርጉት። አባት አለ በሰማይ። አባታችሁ በሰማይ እንዳለ አምናችሁ ጸልዩ። አባታችሁ በሰማይ ያለው ደግሞ ለናንተ ነው። ይገርማችኋል። ጌታ ኢየሱስ ሙሉ የጸሎት ርዕስ ነው በዛ በአባታችን ሆይ ጸሎት ውስጥ የሰጠን። በሰማያት የምትኖር አባታችን ሆይ፣ ሰማይ ላይ ያለ አባት አለን። ሰማያዊ አባት አብሮን አለ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ ላይ እንደተፈጸመች። የእግዚአብሔር ፈቃድ በሰማይ ተፈጽሟል፣ አልቋል። ስለዚህ በምድር ላይ ለመግለጥ ነው ምንጸልየዋል። በፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ከዛ ቀጥሎ detail የኛ ጉዳይ አብ እንደሚያገባው ይነግረናል። አብ እንደሚያገባው በእኛ ጉዳይ ምን ብሎ ነው የሚነግረን? የዕለት እንጀራችንን ስጠን። የዕለት እንጀራችንን። እስኪ እግዚአብሔር በሉ። በዕለት እንጀራዬ ላይ ያገባዋል። የዕለት እንጀራችንን፣ የዕለት እንጀራህን ከሱ ጋራ deal ማድረግ ትችላለህ። እግዚአብሔር provide ያደርጋል። በእንጀራክ ላይ አጋጣሚ አይደለም የምትኖረው። እግዚአብሔር ስለ እንጀራክ አያገባውም አልተባለም። እግዚአብሔር እንጀራን ይሰጣል፣ ያዘጋጃል። ስለዚህ እንጀራ መጠየቅ ትችላለህ። ገንዘብ መጠየቅ ትችላለህ። እንጀራ ሲባል እንጀራ አይደለም ትሪ ላይ ያለ። ኑሮህን መጠየቅ ትችላለህ። እግዚአብሔር ኑሮህን ጣልቃ ገብቶ ይሰራዋል። ስለ ኑሮ ከእግዚአብሔር ግድ ይለዋል። ስለ ኑሮ ከእግዚአብሔር ያስባል። በኑሮክ ውስጥ እግዚአብሔር ምክንያት ፈጥሮ ይነካሃል፣ ይባርካሃል፣ ያዘጋጅልሃል። ዝም ብለህ በአጋጣሚ የምትኖር ሰው አይደለህም። እግዚአብሔር ስላንተ ኑሮ ግድ የሚለው አባት በሰማይ አለ። ኢየሱስ ጌታ ነው። ቀጥሎ ሲናገር የዕለት እንጀራችንን ስጠን ካለ በኋላ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ እግዚአብሔር በምህረት ካንተ ጋር እንደሚኖር ይነግርሃል ኢየሱስ። እግዚአብሔር በይቅርታ አብሮክ እንዳለ፣ በደልህን ይቅር እንደሚል፣ ምህረት እንደሚያደርግልህ፣ እግዚአብሔር የተሻለ የህይወትን ስርዓትና ተካፍሎት ከእርሱ ጋር እንዳዘጋጀላችሁ እንድታውቁ ሊያቀርባችሁ ምህረት መካከለኛ መሆኑን ይነግርሃል። አንተም ግን የበደሉህን ሰዎች ምን ማለት አለብህ? ይቅር ማለት አለብህ። የእግዚአብሔር ባህሪ እንደዚህ ነው። እሱን እንድትመስል ይፈልጋል። እሱ ይቅር እንደሚልህ አንተም ሰዎችን ይቅር ማለት አለብህ። ሰዎችን በደለኞች አድርገህ እየፈረድክባቸው እያጠቃሃቸው መቀጠል የለብህ። እግዚአብሔርም በድለህ ይቅር እንደሚልህ አንተም ሌሎችን ይቅር ማለት አለብህ ይላል። ስለ ጸሎት ነው እያወራሁ ያለሁት ወገኖቼ። ጸሎት ብሎ ነው ጌታ ኢየሱስ ሲጸልይ ሳለ ኢየሱስ እየጸለየ መጥተው እየጸለየ እኮ ነው፣ ጌታ ሆይ እንዴት እንደምንጸልይ ንገረን። እሱ ከሰማይ እንደመጣ ታውቃላችሁ። ስለዚህ ሊላቸው የሚችለው የሰማይን ስርዓት ነው።
ቀጠለና እንደዚህ አለ፣ ከክፉ አድነን። እግዚአብሔር ጠላቶቻችሁን ዝም ብሎ አያይም። እግዚአብሔር ዛሬ የአንድ ሰውን ጠላት ከእግሩ ስር ይጥለዋል። መጽሐፍ ቅዱሳችን እንዲህ ይላል፣ የሰላም አምላክ ፈጥኖ ዲያብሎስን ከእግራችሁ በታች ምን ይላል? ይቀጠቅጠዋል። ኢየሱስ ይህንን ነው የሚነግራቸው። በጠላቶቻችሁ ጉዳይ ዝም አይልም፣ ዝም አይልም። እግዚአብሔር ጠላቶቻችሁን ይጥላቸዋል። ጠላቶቻችሁን ይዋጋቸዋል። ጠላቶቻችሁን እግዚአብሔር ስለናንተ ይዋጋል። ጠላት እንደፈለገ የሚፈነጭበት፣ ጠላት እንደፈለገ የሚሆንበት አይደለም። ጠላትህ ትልቅ ኃይል ስላለው በቃ ተሸንፈሃል ማለት አይደለም። ጠላትህ ካንተ በላይ ስለሆነ አንተን መጨፍለቅ ይችላል ማለት አይደለም። የሁሉ ዳኛ አለ። የሁሉ ዳኛ አለ። የሁሉ ዳኛ አለ። ጠላትህን የሚጥል የሚዋጋ፣ እመኑኝ ወገኖቼ፣ አንዳንድ ጊዜ ነገሮች እንደሆኑ ይሆናሉ ብላችሁ አትተው። እንደሆኑ አይደለም የሚሆኑት። ከተዋጋችኋቸው ይሄዳሉ። እነሱም አልፈው እኮ ነው ድንበር መጥተው የሚነኳችሁ። እነሱ እንደሆነው ይሁን አይሉም፣ ያጠቋችኋል፣ ፍላጻ ይወረውሩባችኋል፣ ድንበራችሁን ይገፋሉ፣ ሕይወታችሁን ያስጨንቃሉ። እንደሱ ሲያረጉ ዝም አትበሉ፣ ተዋጉ፣ ጥሏቸው፣ ከእግራችሁ በታች ቀጥቅጧቸው፣ አዋርዷቸው። እንደ ጠላት ቆጥረህ ነገሩ እንዳይፈጸም ተቃወሙ። ከመንፈስ ዓለም ስለመጣ ትናንትና ነቢይ መስፍን ሲያስተምረን ታውቃላችሁ፣ አንድ ነገር እያሰብኩ ነበረ። እውነት የሚመስል መረጃ የሚለውን፣ እውነት የሚመስል መረጃ። አንደኛው እውነት የሚመስል መረጃ ምን እንደሆነ ታውቃላችሁ? ህልም ነው። ህልም እውነት የሚመስል መረጃ ነው። ነገር ግን ማን ያሳለመኝ ብለህ ካላሰብክ አይቼዋለሁ ይሄን ነገር በህልሜ። ሌላኛው ትንቢት ነው። ትንቢቱን ማን ነው እየተናገረ ያለው? ምን ማለት ነው የፈለገው ካለ ጌታ ነግሮኝ ነበር ትላለህ። ጥፋት እኮ ነው። የተሳሳተን ትንቢት የተሳሳተን ሐሳብ ተቀብለህ እንደ መረጃ አይቼው ነበር ይሄን ነገር ታውቃለህ፣ እየጠበቅከው ነው ማለት ነው። እውነት ነው ብለህ ተስፋ እያረክ ነው ማለት ነው። ወገኖች አንዳንድ ጊዜ ሰይጣን ያሳልምሃል፣ ሲያሸንፍ ያሳልምሃል፣ ያለቀ ይመስልሃል። አይ ያየሁክ እንዲህ ልታረግ ማሰብህን አውቄ ነው ብለህ ነው መጣላት ያለብህ። እጃችሁን ከፍ አድርጉ። ከእግዚአብሔር ያልሆነ ህልም ሁሉ ዛሬ ከፊት ይወገድ። መታሰቢያው ይገለጣል፣ አንተም ታፈርሰዋለህ። አንድ ጊዜ ምን ሆነ መሰላችሁ? ማን ያ ስሙ ኤልሳ የሚባለው ነቢይ የሶርያን ንጉስ የእስራኤል ንጉስ ላይ አደጋ ለመጣል ቁጭ ብሎ ሲመክር ይሰማዋል። ከዛ በኋላ መልእክተኛ ይልክና እረ ንጉስ እንደዚህ ሊገላት አስቧል፣ በዚህ በኩል እንደምትሄድ ሰምቶ ንጉሱ የታቀደውን ሲያውቅ መልእክተኛ ሲልክ ልክ ኤልሳ እንዳለው ይሆናል። ምን አለ መጽሐፍ? 3-4 ጊዜ ነፍሱን አዳነ ይላል። ለጠላት እቅድ ታልፋ አትሰጥም። ለጠላት እቅድ ታልፋ አትሰጥም። የክፉዎች እቅድ አይፈጸምብህም፣ አይፈጸምም። አንዳንድ ጉዳይ እንዲሆን አልተወሰነም። ከጸለይክ ይቀየራል። ረሃብ ሆነ፣ ጭንቀት ሆነ። ከዛ በኋላ ጸለዩ። ኤልሳ ምን አለ? ነገ በዚህ ሰዓት ነገሮች ይረጋጋሉ አለ። እየሆነ ያለው ነገር ይቀየራል፣ ይቀየራል። የምትለምነው እንዲቀየር ነው። እና አምና አትቀበል፣ እንደ እውነት አትውሰደው። ትንቢትም ቢነገርህ ይቀየራል። አካብ የሚባል ሰው እግዚአብሔር እጥልሃለሁ፣ ቤትህን የጉድፍ መጣያ አደርጋለሁ፣ እገልሃለሁ አለ። መጽሐፍ ሲናገር አካብም በእግዚአብሔር ፊት ኩስስ ብሎ ሄደ ይላል። ልቡ ተሰበረ። አካብ ወደ እግዚአብሔር ተመለሰ። መጽሐፍ ምን ይላል? እግዚአብሔርም ነቢዩን ያንኑ ትንቢት የተናገረውን ሂድና ተመለስ ንገረው፣ ባንተ ዘመን አላረገውም፣ በልጅ ዘመን አረገዋለሁ። ይገባችኋል የምለው? ባንተ ዘመን አላረገው። ሰውየው ከወጣበት ቃል ዳነ። ሁኔታዎችን ስታስተካክል ነገሮች ምን ይላሉ? ይቀየራሉ። እስኪ እዚህ ያለሁት በል፣ አንዳንዶችን ልቀይር ነው በል፣ አንዳንዶችን ላሸንፍ ነው በል፣ አንዳንዶችን ልጠራ ነው በል፣ አንዳንዶችን ላመጣ ነው በል። ሰው አይደለም የማወራክ፣ በህይወትክ መንገድ ላይ የሚሆኑ ነገሮችን ታመጣቸዋል። ጌታ ኢየሱስ እንጀራ ብትሉ ይሰጣችኋል አለ። ይቅር ብትሉ እናንተም ይቅር ትባላላችሁ አለ። በደለኛ ሆናችሁ ይቅር ብትሉ ሰውን እግዚአብሔር ደግሞ ምን ይላችኋል? ይቅር ይላችኋል። በደል አለብኝ ብለህ ርቀህም አትቁም ይላል ጌታ። በጸሎት ስትቀርብ የበደሉን ይቅር በል፣ እግዚአብሔርን ምሕረት ጠይቅ፣ እግዚአብሔር ምሕረት ያደርግልሃል። ኢየሱስ ጌታ ነው። ከዛ ቀጥሎ ደግሞ ሲናገር ጌታ ክብርና መንግስት ለእግዚአብሔር እንዲሆን ጸልዩ ይላል። አክብሩት፣ አድንቁት፣ ስሜ ይቀደስ ብላችሁ ነው የጀመራችሁት። ከሱ ሌላ ማንም የለም ማለት አለባችሁ። የለም ማንም፣ በምንም ሁኔታ በውስጣችሁ ሁል ጊዜ ወደ እግዚአብሔር ስትመጡ ብቻውን የሆነ የሁሉ ፈጣሪ እንደሆነ ማሰብ መቻል አለባችሁ። ከሁሉ በላይ ጌታ ኢየሱስ ሲያስተምር የነገረን ስለ እግዚአብሔር ልብ ነው። እችን ነገር ዛሬ የምንጸልይባት ሶስት ርዕስ እነኚህ ናቸው። እንዲህም አላቸው፣ አባታችን ሆይ ካለ በኋላ እንዲህም አላቸው፣ ከእናንተ ማናቸው ወዳጁ ያለው በኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቷል፣ የማቀርብለት የለኝም ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጄ ተቆልፏል፣ ልጆቼም ከኔ ጋር ባልጋ ላይ አሉ፣ ተነስቼ ልሰጥ አልችልም። ጥያቄ ነው ይላልን? እላችኋለሁ። ጥያቄውን ኢየሱስ ራሱ መለሰ። እላችኋለሁ ወዳጅ ስለሆነ፣ እስኪ አባት ስለሆነ በሉ። አሜን። ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። አሜን። ቀጠለ ኢየሱስ፣ እኔም እላችኋለሁ፣ እኔም እላችኋለሁ። የላይኛውን አስቀመጠና ምሳሌውን ነገራቸውና ምሳሌው በሰማይ ስላለው አባታችሁ ትክክለኛ ልቦና ይኑራችሁ። እግዚአብሔር ጸሎት ማይሰማ ማይመልስ አይደለም፣ ይሰማል። እንደ ወዳጅ ነው የሚያያችሁ። እናንተ እዚህ ስትቸገሩ እያየ እያንኳኳችሁ እግዚአብሔር በሌላ ረለም ስላለ በሰማይ ስላለ አይ ተኝቻለሁ፣ አይ ከልጆቼ ጋር ነኝ እንደሚል አይነት ሰው አይደለም። ቢሆን እንኳን አለ ስለ ንዝነዛው ይሰጠዋል። ምክንያቱም ልቡ የወዳጅ ልብ ነው። እናንተንም አባት አላችሁ። ስለዚህ አለ የእግዚአብሔር ልብ እንዲህ ከሆነ ሶስት ነገር አድርጉ አለ። አንድ፣ እኔም እላችኋለሁ ለምኑ ይሰጣችኋል። ምን በሉ? ከጎን ላለው ሰው እንደሚሰጥ ካወክ በለው፣ መለመን ያንተ ፋንታ ነው በለው፣ መጠየቅ ያንተ ፋንታ ነው በለው። ከጠየክ በለው ይሰጥሃል። የምትጠይቅ ከሆነ ይሰጥሃል። ለሚጠይቅ ይሰጠዋል። ለሚለምን ይሰጠዋል። አንዳንዱ እግዚአብሔር ያውቃል ይላል። እዚህ ላይ የተቀመጠው ጌታ ኢየሱስ የሰማይ ስርዓት መጠየቅ ነው።
ጠይቁ። እኔ ጠይቃለሁኝ። ጌታ ሆይ መንፈሳዊ ነገር ጠይቅ የተባልከው ከላይ የተጻፈውን አባታችን ሆይ ብሎ ጸሎት የነገረህን ሁሉ ነው። ጠይቅ የተባልከው የዕለት እንጀራችንን ምን በለን ብለዋል። ጠይቅ እሱንም። የዕለት እንጀራችን ውስጥ ትዳርም አለ፣ ጠይቅ እሱንም። ስራ አለ፣ ጠይቅ እሱንም። ሀብት አለ፣ ጠይቅ። ቤት አለ፣ ጠይቅ። ጠይቅ የተባልከውን ጠይቅ። ዝም ብለህ አንዳንድ ሰው አይገርማችሁ?